ጤና ይስጥልኝ ውድ የጄኤምኤም ተመልካቾች፣ ባለፈው ሳምንት ከወንድም ሰለሞን ኃይሉ ጋራ በመንፈሳዊ ስጦታ አጠቃቀም አሁናዊ ገጽታ በኢትዮጵያ የሚል መጽሐፉን አንስተን ውይይት አድርገን ነበር። ዛሬም ከዛ የቀጠለውን ሀሳብ ይዘንላችሁ ቀርበናል። ዛሬ የምናነሳው ሀሳብ ስለ ቤተ ክርስቲያን፣ በቤተ ክርስቲያን ውስጥ ስላሉ ጉድለቶች ባለፈው ሳምንት እንዳነሳን ሁሉ አሁን ስለ ቤተ ክርስቲያን ማንነት፣ ምንድንነት እናወራለን። አሁንም ወንድም ሰለሞን እንኳን በሰላም መጣ።
እንኳን ደህና ቆየህ።
ጥያቄዎቻችን ከባለፈው ሳምንት ይልቅ የአሁኑ ትንሽ ጠንከር የሚል ይመስላል። በዚህ በገጽ 126 ላይ ያስቀመጥካትን ሀሳብ መሰረት አድርገን ስናወራ ልጥቀሳት፣ አሁን ላንብባት ትንሽ። በመንፈሳዊ ስጦታ አጠቃቀም ችግሮች ላይ ቤተ ክርስቲያን ያላትን ድርሻ በተመለከተ የሚከተሉት ሀሳቦች ተሰጥተዋል ካልክ በኋላ፣ አንደኛ፣ ቤተ ክርስቲያን አማኞች ስጦታቸውን እንዲያውቁና በስጦታቸው ላይ በቂ እውቀት እንዲያገኙ በማስተማር፣ በጸሎት መንከባከብ እንዲሁም በተሰጣቸው ስጦታ እንዲሰማሩ ማድረግ አለባት። እኔ እንዴት ደስ የሚል ቀና አስተሳሰብ ነው። ነገር ግን ይህንን አስተሳሰብ ምን አይነት ጥያቄ ይቀድመዋል? ቤተ ክርስቲያን የማን ናት? ቤተ ክርስቲያን ባለፈው ሳምንት እንደተናገርከው እንደ አሸንፈሉ ስትል እንደ ሱቅ የተከፈቱ አይደለም ወይ? በብዛት ቤተ ክርስቲያን በቤተ ክርስቲያን መልክ ተገልጻለች ወይ? በዚህ ዘመን ቤተ ክርስቲያን በማቴዎስ 16 እና 18 ላይ የተሰጣትን አደራና ኃላፊነት የመወጣት አቅም አላት ወይ? ቤተ ክርስቲያንስ የማን ነች? የግለሰቡ ነች ወይስ የክርስቶስን ተልእኮ የተሸከመችው ያንን አደራ የያዘች ቤተ ክርስቲያን ነች? ይህንን ነገር ብንለየው ይሄ ጥሩ ሀሳብ መፍትሄ ሆኖ ይገኝ ነበር፣ ያስማማም ነበር። አሁን ይህንን ስትጽፍ አንተ ከማቴ 18ና 16 አደራና ተልእኮ አንጻር፣ ከቤተ ክርስቲያን እውነተኛ ተልእኮ አንጻር ነው እንትን ያስቀመጥከው። ልክ ነው፣ ትክክል ነው። ነገር ግን ቤተ ክርስቲያን የማን ናት? ቤተ ክርስቲያን የግለሰብ አይደለችም ወይ? ይህንን ነገር እንዴት አየኸው?
እሺ፣ አመሰግናለሁ። እውነት ነው። እንግዲህ ይህ መጽሐፍ ሲጻፍ ቅድም አንስቻለሁ፣ መነሻው ችግር ነው። በዘመናችን ያስተዋልነው ወይ ደግሞ እያስተዋልነው ያለነው ችግር ነው ወደዚህ ስራ እንድመጣ ያደረገኝና ችግሩ አለ። በእርግጥ ደግሞ ብዙ መልካም ነገሮች ደግሞ አሉ። አሁን ቤተ ክርስቲያን ማነች የማነች የሚለው ውይይት አሁን እዚህ የከፈትንበት አንዱ ምክንያት በተጻፈውና በእውነቱ ላይ ብቻ እየሄድን ስላልሆነ ነው። ቤተ ክርስቲያን ማነች የማነች የሚለውን ስናነሳ መጽሐፍ ቅዱስ በግልጽ የሚነግረን ነገር አለ። ማን እንደሆነች፣ የማን እንደሆነች፣ ለምን እንደተመሰረተች፣ ዓላማዋ ምን እንደሆነ፣ ተልእኳ ምን እንደሆነ፣ ግቧ ምን እንደሆነ፣ ለምን ተልእኮ እዚህ ምድር ላይ እንዳለች በግልጽ መጽሐፍ ቅዱስ የሚዘረዝረው ነገር አለ። ያን ለዛ ስራ የቆሙ አገልጋዮች፣ የቆሙ ተቋማት እንዳሉም ደግሞ እናውቃለን። ግን አሁን ደግሞ በጣም አስፈሪ በሆነ ፍጥነት ደግሞ ከዓላማዋ፣ ከተልእኮዋ፣ ከድርሻዋና ከተሰጣት አገልግሎት ያፈነገጡ በቤተ ክርስቲያን ስምና በመንፈሳዊ ተቋማት ስም ደግሞ የሚሰሩ ደግሞ በርካታ ስራዎች አሉ። አሁን እነዚህ ያፈነገጡ ተግባራት ናቸው እንግዲህ ወደዚህ ውይይትም ያመጡን። አሁን እዚህ ጋር እኔ በጥናት ስራዬ ላይ ቤተ ክርስቲያን ብዬ more ትኩረት አድርጌ ያነሳሁት እውነተኛዋን ቤተ ክርስቲያንና መሆን ያለበትን ዋና ደግሞ ማዕከል ያደረግኩት ደግሞ እቺን የክርስቶስ አካል የሆነችውን ተቋም፣ የክርስቶስ አካል የሆነችን ተቋም ኃላፊነት፣ አደራ፣ ሸክም ተሰጥቷቸው እየመሩ ያሉትን መሪዎች ላይ ያተኩራል። መሪዎች ላይ ያተኩራል። ምክንያቱም ተቋሙ እንደ ተቋም በመሪዎቹ እየተመራ የሚሰራ ስራ እንጂ የሆነ ግዑዝ የሆነ ተቋምን አይደለም የምናወራው። አሁን ስለ ቤተክርስቲያን ስናወራ ስለ መሪዎቹ ነው የምናወራው፣ ስለ አባላቱ ነው፣ ስለ ምእመኑ ነው የምናወራው፣ ስለ አሰራሩ፣ ስለ ደንቦች፣ ስለ ስርዓቱ እንዲህ አይነት ነገሮችን ነው የምናወራው እንጂ ግዑዝ ነገር አይደለም የምናወራው ቤተክርስቲያን ስንል ማለት ነው። ስለዚህ እዚህ ጋር አሁን ትኩረት የተሰጠው አሁን ከዘመኑ ገጽ አንጻር ላሉ ብልሽቶች ድርሻ ያላቸው እነማን ናቸው ብዬ አሁን በዚህ ጥናት ላይ ሶስት አካላት ላይ ነው ትኩረት የተደረገው። አንደኛ መንፈሳዊ ስጦታ ተሰጥቶኛል የሚለው አገልጋይ ለብልሽቱ ድርሻ አለው። ሁለተኛ ምዕመኑ ድርሻ አለው። ሶስተኛ ቤተ ክርስቲያን ድርሻ አላት። እንደ ተቋም ድርሻ ስል መሪዎቹ አሉ። ምዕመኑን ለብቻ ስላወጣው ምዕመኑን ልተው፣ አሰራሩ አለ፣ ስርዓቱ፣ የተለያዩ ነገሮች ድርሻ አላቸው። ከነዚህ ሶስቱ የችግሩ ባለድርሻዎች ብዬ በዚህ መጽሐፍ ከለየዋቸው ውስጥ አሁን የቤተ ክርስቲያንን ድርሻ እኔ ነው። መሪዎች ላይ focus እናድርግና ቤተ ክርስቲያን ለችግሩ ድርሻ አላት፣ ለመፍትሄውም ትልቅ ድርሻ አላት። ለመፍትሄውም ትልቅ ድርሻ አላት። አሁን እዚህ ቅድም ባነሳህልኝ ገጽ ላይ ወደ ሰባት ነጥቦች ከቤተ ክርስቲያን አንጻር የሚጠበቁ ነጥቦችን የጥናቱ ውጤት ሆኖ ያነሷቸው ነገሮች አሉ። አንዱ አሁን የተነሳው ምንድነው? እሱ ስለ ስጦታዎች ሁሉ ቤተ ክርስቲያን ወይም የቤተ ክርስቲያን መሪዎች ምንድነው ያላቸው መረዳት? ምንድነው ያላቸው መረዳት? አሁን ወደ 400 አገልጋዮች የተሳተፉበት ጥናት ነው ብያለሁ። ባለፈው ሳምንት ውይይታችን ላይ ወደ 400 የሚጠጉ አገልጋዮች፣ ከነዚህ አገልጋዮች መጽሐፉ ላይ ተቀምጧል፣ ጥናቱ ላይ ተቀምጧል። የተወሰነ percent ኡ የቤተ ክርስቲያን መሪዎች ናቸው።
መሪዎች ናቸው።
መጠይቅ የሞሉት፣ ቃለ መጠይቅ የተደረገላቸው የቤተ ክርስቲያን መሪዎች ናቸው። ስለዚህ ከዛ አንጻር ቤተ ክርስቲያን አካባቢ ያለውን ክፍተት በደንብ ይዳስሳል። ይሄ ቤተ ክርስቲያን መፍትሄ መሆንም በምን በምን ነጥብ ነው መፍትሄ መሆን ያለባት የሚለውንም ያስቀምጣል። አንዱ አሁን በንባብ ያነሳው አንተ ምንድን ነው፣ መንፈስ ቅዱስ እንደወደደ ለሁሉ ስጦታ ሰጥቷል።
ይሰጣል።
ኢየሱስ ክርስቶስን አምኖ ለዳነ ሁሉ ስጦታ ሰጥቷል። አሁን ይሄ በሁሉም ዘንድ ይታመናል ወይ? ሁሉም ምእመን፣ ሁሉም አማኝ ስጦታ እንዳለው፣ የጸጋ ስጦታ እንዳለው ይታመናል ወይ ብለን ስናይ ሁሉም ዘንድ ብዙ እምነት የለም። ከዚህ የተነሳ ምን አለ፣ አሁን እንግዲህ ከተስፋፋ ሁኔታ አንጻር ስናየው ቤተ ክርስቲያን ምን ሆናለች? የግለሰቦች ወደ መሆን እየሄደች ነው። ምክንያቱም ስጦታው አላቸው ተብሎ የሚታመኑ ጥቂቶች ናቸው። አብዛኛው ጥቂቶችን ነው ተከትሎ የሚሄደው። ራሱ የማገልገል ድርሻ የለውም። በቃ ተገልጋይና ተከታይ ነው። በጣም በሚያሳዝን ሁኔታ ደግሞ የክርስቶስ ተከታይ ሳይሆን የአገልጋይ ተከታይ ሆኗል። የአገልጋይ ተከታይ ሆኗል። ስለዚህ ቅድም ያነሳኸው የቤተ ክርስቲያን ትርጉሙና ተልእኮ ምናምን የተዛባው ከዚህ የተነሳ ሁሉም እኔ የተሰጠኝ ጸጋ አለኝ፣ በጸጋዬ አገለግላለሁ፣ ድርሻ አለኝ ሳይሆን የሆነ ከፊት ለፊት ያስቀመጥነው አለ፣ ከፊት ለፊት ያስቀመጥነው የምንከተለው፣ የምንሰማው፣ ምን የምንለው አለ። እኛ ቦታ የለንም፣ እኛ ድርሻ የለንም። ይሄንን የሚቀይር ትምህርት ማስተማር አለባት ቤተ ክርስቲያን። ሁሉም አማኝ ስጦታ እንዳለው ስጦታውን እንዲለይ፣ በዛ ስጦታው እንዲያገለግል፣ የክርስቶስን አካል እንዲያገለግል ማስተማር፣ መጸለይ፣ መንገድ ማሳየት አለባት። ይሄ አንዱ የቤተ ክርስቲያን ድርሻ ነው ብዬ ያነሳሁት ነው። ሁለተኛው ቤተ ክርስቲያን ቅድም አንስተናል፣ sorry፣ ባለፈው ሳምንት ውይይታችን ላይ አንስተናል። ቤተ ክርስቲያን የተቀቡ ሰዎች፣ ስጦታ የተሰጣቸው ሰዎች፣ የጸጋ ስጦታ ያላቸው ሰዎች ሲነሱ በፊት ነባሮች ያደርጉት እንደነበረው እንግዲህ ሌላ እንትን እንዳይኖረው ነባር የተወሰነ የነበረውን እይታ ነው የምናነሳው እና ከማውገዝ፣ ከመጨቆን፣ ከማዳፈን ይልቅ አሁን የቤተ ክርስቲያን ድርሻ ምን መሆን አለበት? እንደ ልጅ ስጦታው አለኝ፣ ጸጋው አለኝ፣ በዚህ ማገልገል እፈልጋለሁ የሚለውን የሚነሳውን አገልጋይ ወይም ደግሞ ምዕመን እንደ ልጅ በማየት ስህተቶችም ከተፈጠሩ በስርዓት ማስተካከል ነው ያለባት። ብድግ ብላ ማውገዙ መፍትሄ አይሆንም። ምክንያቱም አሁን በቃ ብዙ በሮች ተከፍተዋል።
ሄዶ የሆነ ቦታ ተከራይቶ ይጀምራል። በዚህ ውጣ በዚህ ግባ የሚለው የለም። ይሄ ስህተት ነው፣ ይሄ እንዲሁን ይሄ እንዲሁን የሚል የለም። መስመር እየለቀቀ ነው የሚሄደው። ለዛ ቅድም ድርሻ ማለት ባለፈው ሳምንት ድርሻ አላት ቤተክርስቲያን ያልነው ለዚህ ነው። ስለዚህ ልጅ ነው okay፣ መነጋገር፣ check ማድረግ፣ ስጦታውን ማረጋገጥ፣ በዛ ስጦታ በአግባቡ ደግሞ እንዲያገለግል መጸለይ፣ እድል መስጠት፣ ስህተቶች ሲፈጠሩ እያቀኑ እያረሙ መሄዱ ብዙ ችግሮችን ይቀንሳልና ቤተክርስቲያን ይህን መወጣት አለባት የሚል ነው። ሶስተኛው መንፈሳዊ አጠቃቀማቸውን በተመለከተ ቤተክርስቲያን ተገቢ ካልሆኑ ሙገሳዎችና ትችቶች መጠንቀቅ ይኖርባታል። መሪዎች የተወሰኑትን አገልጋዮች በተለየ መልኩ የሚያሞግሱበት፣ ሌሎችን በተለየ መልኩ የሚተቹ ከሆነ መከፋፈልን፣ መለያየትን፣ ችግሩን እያሰፋ ነው የሚሄደው። ስለዚህ ሁሉንም እንደ እግዚአብሔር ቃል እየፈተሹ ስርዓት እያስያዙ ቢሄዱ የቤተ ክርስቲያን መሪዎች የተወሰነ ይቀንሳል የሚል እምነት ነው ያለው። ሌላው ቤተ ክርስቲያን በጣም ትልቅ focus አድርጋ ማስተማር አለባት ብዬ እኔም ማምነውና በጥናቱም የተረጋገጠው ሁሉም የጸጋ ስጦታዎች እኩል ናቸው። አገልግሎታቸው ይለያያል፣ የሚሰጡት አገልግሎት ይለያያል። ነገር ግን ሁሉም የአንዱ መንፈስ ስጦታዎች ናቸው። ሁሉም ለአካሉ አገልግሎት የተሰጡ ናቸው። ሁሉም አስፈላጊ ናቸው የሚል እምነት መዳበር አለበት። ያ ካልሆነ በጣም አስቸጋሪ ነው የሚሆነው። አንዱ የጸጋ ስጦታ ያለውን በጣም ከፍ የምናደርግ ቦታ የምንሰጠው እሱን የምንከተል ሌላውን የምናንቋሸሽ ከሆነ መለያየቱ እየሰፋ ቦታ የሰጠነው የጸጋ ስጦታ አለኝ የሚል ሰው እየገነነ እየገዘፈ ተጽዕኖ ፈጣሪ እየሆነ ሌሎች አያስፈልጉም ወደሚል አይነት ድምዳሜ ይመጣና ነገሮች እንዲበላሹ ምክንያት ይሆናል። ይሄ በተጨባጭ ያየነው ነው። በተጨባጭ ያየነው ነው። አሁን የፈውስ ስጦታ ያለው አገልጋይና ይቅርታ፣ ሌላ ደግሞ በልሳን የመናገር ስጦታ ያለው አገልጋይ እኩል ቦታ አላቸው ወይ? ቤተክርስቲያን እኩል ቦታ ትሰጣቸዋለች ወይ? የፈውስ የተአምራት የድንቅ ምናምን ፕሮግራሞች ብለን ማስታወቂያ የምንነግርላቸውና የትምህርት ፕሮግራም ብለን ማስታወቂያ የምንነግርለት እኩል ነው ወይ? እኩል ነው ወይ? እንዲህ እንዲህ አይነት ሳናውቃቸው የገባንባቸው የጸጋ ስጦታዎችን አበላልጦ የማየት ሂደት ብዙ ነገር አበላሽቷል። ይህን ማረም አለባት ቤተክርስቲያን። ሁሉም የጸጋ ስጦታዎች እኩል ናቸው። ምን ቢለያይም፣ አገልግሎታቸው ቢለያይም፣ የሚሰጡት አገልግሎት ቢለያይም፣ ግን የአንዱ እንደወደደ አንዱ መንፈስ የሰጣቸው ስጦታዎች ለቤተ ክርስቲያን እኩል በረከት የሆኑ ስጦታዎች የእግዚአብሔር ሐሳብ የሚገለጽባቸው ስጦታዎች መሆኑን በግልጽ ማስቀመጥና ይህንን ለምእመኗ በአግባቡ ቤተ ክርስቲያን ማስተማር አለባት የሚል ነው። ሌላኛው ማነሳው መጽሐፍ ቅዱስ እውቅና ለሰጣቸው በአዲስ ኪዳን ለተጠቀሱ መንፈሳዊ ስጦታዎች ሁሉ ቤተክርስቲያን እውቅና መስጠት አለባት። ይሄ በጣም ብዙ አከራካሪ ነው። በስነ መለኮትም በሌሎችም ሁኔታዎች የመንፈሳዊ ስጦታዎች ሁኔታ በጣም አከራካሪ ነው። በዚህ ዘመን ሁሉም ይሰራሉ። አይ የተወሰኑቱ መሰረት ጥለዋል፣ በሐዋርያት ዘመን እዛ ያቆሙ አሉ የሚል ላይ ክርክሮች አሉ። እኔ እሱን ክርክር ልተወውና በእኔ እምነት በአዲስ ኪዳን መጽሐፍ ቅዱስ እውቅና የሰጣቸው መንፈሳዊ ስጦታዎች አሉ። ለነዚህ ስጦታዎች ቤተ ክርስቲያን እውቅና መጽሐፍ ቅዱስ እውቅና ለሰጣቸው ስጦታዎች ቤተ ክርስቲያን እውቅና መስጠት አለባት። እውቅና መስጠት አለባት። እውቅና ባልሰጠች መጠን፣ በገፋች መጠን ችግሩ ይቀጥላል። ስለዚህ ከመግፋት እውቅና ከመንፈግ እውቅና ሰጥቶ ስርዓት እያስያዙ እየኮተኮቱ እያስተማሩ መጠቀሙ መፍትሄ ነው ብዬ ወስዳለሁ።
በጣም ድንቅ
በስድስተኛ ደረጃ ቤተ ክርስቲያን መንፈሳዊ ስጦታን በተመለከተ ግልጽ የሆነ አሰራር ሊኖራት ይገባል ባይ ነኝ። መረጃ ከሰጡኝም በብዛት የወሰድኩት አንዱ ሀሳብ ይሄ ነው። ምንድነው ያጠናከሩልኝ ግልጽ የሆነ አሰራር በውስጥ ደንብ ሊሆን ይችላል፣ በመተዳደሪያ ደንብ ሊሆን ይችላል። ስርዓት የምታስይዝበት የራሷ ከመጽሐፍ ቅዱስ የማይጣረስ፣ ከመጽሐፍ ቅዱስ የማይጋጭ፣ ነገር ግን ካለንበት ሁኔታ ከግቡም አንጻር ስርዓት የሚያስይዝ፣ ሁሉም የሚገራበት፣ ሁሉም የሚመራበት የራሷ የሆነ አሰራር ስርዓት ሊኖራት ይገባል። ግልጽ የሆነ፣ ለሁሉም ግልጽ የሆነ፣ ሁሉም በግልጽ የሚያውቀው፣ የተወያየበት፣ የተቀበለው፣ የሚያከብረው አይነት አሰራር ቢኖራት ብዙ ልዩነትን አይፈጥርም ብዬ ወስዳለሁ። በመጨረሻ ያነሳሁት እንግዲህ ቤተክርስቲያን ትልቅ ድርሻ ስላላት፣ ቤተክርስቲያን እንግዲህ አሁን ትኩረት የምናደርገው መሪዎች ላይ ነው። ቤተክርስቲያን አገልግሎቶችን በፍቅር፣ በርህራሄና በጥንቃቄ ማየት ይኖርባታል። በቃ ሁሉም አገልግሎት ሳይበላለጥ፣ ቅድም እንዳነሳሁት በእኩልነት በፍቅር መታየት አለባቸው። አገልጋዮችን ደግሞ ሲያጠፉም ሲያበላሹም በርህራሄ ነው ማቅናት፣ በፍቅርና በርህራሄ በጥንቃቄ። አንዳንድ ጊዜ መንፈሳዊ ነገር እውነታ ነው፣ reality ነው። መንፈሳዊ ነገር፣ መንፈሳዊ ዓለም አለ፣ እሱ reality ነው። ነገር ግን በሰው አእምሮ፣ በሰብአዊ አእምሮ ግን ሁሉም አይታወቅም። ሁሉም አይታወቅም። የተገለጠልንን ነው የምናውቀው። በመጽሐፍ ቅዱስ የተገለጠልን፣ መንፈስ ቅዱስ የገለጠልንን ነው። በተገለጠልን ይሄ ሰብአዊ አእምሮ፣ ሰብአዊ ፍጡር ፈጣሪው የገለጠለትን ያህል ነው የሚያውቀው። የገለጠለትን ነው የሚያውቀው። ስለዚህ አንዳንድ ነገሮች እኛ አላወቅንም ማለት ልክ አይደሉም ማለት አይደለም። ጥንቃቄ የሚፈልግ ማለት ነው። መጽሐፍ ቅዱስ ላይ እኮ በጣም የሚገርሙ የሚገርሙ ነገሮች አሉ። አሁን ኦሴ በእኛ ዘመን ቢሆን፣ ነቢይ ኦሴ መጽሐፍ ቅዱስ ላይ ስናነሳ ትንቢተ ሆሴዕ ላይ ገና መጀመሪያው ምዕራፍ ላይ እግዚአብሔር አድርግ ብሎ ያዘዘውን ነገር ስናይ እውነት ለመናገር ያስደነግጣል፣ ያስደነግጣል። ስለዚህ አንዳንድ ነገሮች እኛ አላወቅናቸውም ማለት ልክ አይደሉም ማለት ላይሆን ይችላል። ልክ አይደሉም ማለት፣ ስለዚህ ረጋ ብሎ ከእግዚአብሔር ቃል አንጻር፣ ረጋ ብሎ ደግሞ የመንፈስ ቅዱስን ድምፅም ከመስማት አንጻር፣ የመለየት ስጦታንም እግዚአብሔር ደግሞ ለመሪዎች እንዲሰጥም ጸልዮ የመለየት ስጦታ ባለቤትም ሆኖ ከመለየት አንጻር ጥንቃቄ የሚፈልጉ ነገሮች አሉ። ስለዚህ ቤተ ክርስቲያን መሪዎች በተለይ በፍቅር፣ በርህራሄና በጥንቃቄ ነገሮችን እንዲይዙ፣ እንዲመሩ፣ እንዲያስተካክሉ ማድረግ ይገባቸዋል። ይሄ ብዙ ችግሮቻችንን ይፈታል የሚል እምነት አለኝ። ሰባት ጉዳዮች ላይ ቤተክርስቲያን ሚና ቢኖራት በተወሰነ ደረጃ ችግሮቹ ይቀረፋሉ። ሙሉ በሙሉ አይቀረፉም፣ የተወሰነ ደረጃ ግን ይስተካከላሉ። ምክንያቱም ያው የተጻፈው ነው፣ ከመጀመሪያው ጀምሮ ያለ ነው ችግሩ፣ እስከ መጨረሻውም ይዘልቃል። ግን at least በጣም ፈር እንዳይለቅ የራሱ ድርሻ ይኖራል የሚል እምነት አለ።
ልክ ነው። አሁን ይሄ እዚህ ጋር የተናገርከው ነው። ቤተክርስቲያን ስጦታዎችን መጽሐፍ ቅዱሳዊ በሆነ መረዳት ለሕዝቧ በሚገባ ማስተማር ይጠበቅባታል። ተመልሷል እዚህ መጽሐፍ ውስጥ። ነገር ግን ቤተ ክርስቲያን አሁን ምን ትመስላለች? ያው ዘመንን አይደለም የምንመረምረው። በዚህ ዘመን ቤተ ክርስቲያን አንዳንድ ጊዜ እንደ ሆስፒታል ብቻ ትሆናለች፣ ጊዜያዊ ስጋ ሕክምና ምናምን ሰጥ፣ ሌላ ጊዜ ደግሞ የቢዝነስ ተቋም ትሆንና በዚህ መልክ ቀረጸችው ምእመኑን። ምእመኑ ዋናውን የቤተ ክርስቲያን ተልእኮና መልክ በሚገባ እንዳይረዳም ደግሞ በዚሁ ተያዘ። አሁን በተነሳው ርዕሰ ጉዳይ ተያዘ። ጊዜያዊ ሁኔታዎችን ሄዶ ነው ማስታገሻ ምናምን አደረጋት። ከዚህ በኋላ መጽሐፍ ቃሉን አንብበህ እንደገና ቤተክርስቲያን ስትሄድ እኮ የነፍስ እረፍት፣ ነፍስ የምታርፍበት ቦታ ምናምን ሳይሆን ነፍስን የሚሞግት ስፍራ ሆኗል። አሁን አንዳንድ ጊዜ ከቃሉ ጋር በትክክል እየተላተመ ይሄ ነው የገነነው። ለዚህ መጽሐፍ መነሻም የሆነው ይህ ነው። እንደተባለው
የትኩረት ለውጥ መጥቷል። የትኩረት ለውጥ ያልኩት አሁን ካነሳው አንጻር የትኩረት ለውጥ ያልኩት ምንድን ነው? ቤተ ክርስቲያን ትኩረቷ ሰማያዊ ነው መሆን ያለበት። ትኩረቷ መንፈሳዊ ነው መሆን ያለበት። ትኩረቷ ዘላለማዊ ነገር ላይ ነው መሆን ያለበት። አሁን የምናየው፣ አሁን ከምታነሳልኝ አንጻር ቤተ ክርስቲያን ትኩረቷ ሰማያዊ መሆን ሲገባው ምድራዊ ሆኗል።
ምድራዊ ብቻ ሆነ።
የምናስተምረው ትምህርት ምድራዊ ነው። የጎደለ ለመሙላት ምናምን፣ ለአካላዊ ለምን ለኑሮ ምናምን እንጂ More ሰማያዊ ላይ ትኩረት ያደረገ አይደለም። መንፈሳዊ ሳይሆን ስጋዊ ነገር ላይ ነው፣ ምድራዊ ነገር ላይ ነው ትኩረት ያደረግነው። ዘላለማዊ ሕይወት ላይ፣ ከጌታ ጋር በሚኖረን ህብረት ላይ ሳይሆን ጊዜያዊ፣ ቅድም እንደተባለው ማስታገሻ ደርሶ የሆነች ፈውስ ነጥቆ መሄድ ከተገኘ፣ የሆነ ነገር ይዞ መሄድ፣ በአቋራጭ account ሞልቶ መሄድ፣ በአቋራጭ የሆነ ነገር ፍስ አድርጎ መሄድ፣ በቃ ሁሉ ነገር ያቋራጭ ሆኖ ቀረ። ያቋራጭ ይሄንን የትኩረት ለውጥ የሚያመጣ ስትራቴጂ ሊኖራት ይገባል። አሁን ቤተክርስቲያን
ከሱም ጋር እንዲሄድልኝ አብሮ፣ በነገራችን ላይ ይሄ ስጋዊ ፈውስ በረከት ምናምን የሚባለው ነገር ክርስቲያን ሆኖ በዘላለማዊ ሕይወት ውስጥ ተጨማሪ ነገር ነው። ዋና ርዕሰ ጉዳይ አይደለም፣ ይሄ ነገር የግድ ደግሞ ይመጣል።
የሚከተል ነገር።
ስራ ትሰራለህ፣ አእምሮ ይከፈታል፣ ይገለጣል።
እውነት ነው፣
ሁሉ ነገር በስራ ትሳካለህ። የጉስቁልና መንፈስ አይደለም፣ ይገለጣል። ነገር ግን በአቋራጭ ዝም ብለህ ውረስ፣ ሌላ የሰራበት እንዴት ትወርሳለህ? ወደ ውንብድና ሁሉ የሚወስድ መንገድ አለው። በዚህ ጉዳይ ላይ የምእመናን ሚና ቅድምም ትንሽ ጠቅሳል፣ እዚህ መጽሐፉ ተጠቅሷል። መንፈሳዊ የጸጋ ስጦታ እሱ እንዳለው ሲያምን እንደተሰጠው፣ ጌታ ዕለት ዕለት ለቃሉ በተጋ መጠን በቃሉ ውስጥ መገለጥ እንዳለ፣ በቃሉ ውስጥ መገለጥ ካለ እንዴ ከድካም ብቻ አይደለም የሚጠብቀው፣ ሌላ አዳዲስ በረከት ሁሉ ይሰጠዋል። አዳዲስ መገለጥ ይሰጠዋል። አዳዲስ መገለጥ ይሰጠዋል። ስለዚህ የቤተ ክርስቲያን ህብረት የሚያስፈልገው የእግዚአብሔርን ክብር መግለጫ የሚገለጥበት ቦታ ለሰው ጥቅም። የእግዚአብሔር ክብር የሚገለጠው ለምንድን ነው? ለሰው ጥቅም። የሚያስገርም ነገር እኮ ነው። ክብሩን የሚገልጠው እግዚአብሔር ለምንድን ነው? ለጥቅም ነው። Act ለማድረግ አይደለም፣ ለጥቅም። አይገርምም? እንተዋወቅ ነው ጥያቄው ጠቅላላ እኮ። እንተዋወቅ ባካችሁ፣ ላድናችሁ ነው፣ ከውድቀታችሁ ላነሳችሁ ነው። ከዛ ነገሩ ምን ላይ ያለቀ? መስቀል ላይ ያለቀ። ካለቀ በኋላ በእምነት የምትራመዱበትን ቃል እነሆ። ቃሉን አሁን በቀላሉ እንደው እኮ በጣም እኮ የአማተር ዘዴ እኮ ነው፣ የትናንሽ ዘዴ እኮ ነው። ወደ ፍራንክ ምናምን ቀይሮ ነገሩን የፍራንክ ማግኛ ዘዴ ተደረገ። ይህ መጽሐፍ ይህንን ሁሉ ያወሳና አሁን እንግዲህ ወደ እንትን ስንሄድ ቤተ ክርስቲያን ሊኖራት የሚገባውን ሚና በዚህ መልክ ገልጸዋል በጥሩ ሁኔታ። ቤተ ክርስቲያኖችስ ቅድም ላነሳው ጥያቄ ቤተ ክርስቲያኖች እንዴት ይታነጹ፣ ከግለሰቦች እንዴት ይወጡ፣ ቤተ ክርስቲያናችን ደግሞ የሚሰበስቡ ተቋማት አሉ ብለሃል። የእነሱ ተቋማት ድርሻ ምን መሆን አለበት? ቤተ ክርስቲያኖች በዚህ መጠን ችግሮች ካሉባቸው እነሱን መቼም እነኛ ተቋማት እነሱ ተሰብስበው የሚፈጥሯቸው ተቋማት መሰሉኝ። አሁን ለምሳሌ በሀገራችንም አሉ አንዳንድ ተቋማት፣ እነሱስ ምን መልክ አላቸው? አሁን ለምሳሌ ስለ መንፈሳዊ ስጦታዎች፣ ስለ እግዚአብሔር ጸጋዎች ከቤተ ክርስቲያን አደራ አንጻር አየንና ቤተ ክርስቲያኖች አሁን ከገለጥነው ችግር አንጻር ችግሮች ካሉባቸው ግለሰቡ ባልና ሚስት እየመሰረቱ እንደፈለጉ የሚያደርጓቸው ከሆነ ኃላፊነቱ ሄዶ ሄዶ የሚወድቀው የቤተ ክርስቲያኑ ባለቤት ላይ ነው። አንተ እንደዚህ አድርግ ልትለው አትችልም። የራሱ ነው፣ የራሱ ነው። ስለዚህ ቤተ ክርስቲያንን በአጠቃላይ የሚሰበስብ ደግሞ ሌላ ተቋም አለ። አሁን ለምሳሌ እንትን አለ፣ council አለ፣ ህብረት አለ። የእነሱ ሚና ምን መሆን አለበት?
መልካም። ከዛ በፊት አሁን አንዱ ምእመኑ በተለይ አገልግሎቶችን በእግዚአብሔር ቃል ፈትሾ ከመቀበልና ከመጠንቀቅ ይልቅ ፍላጎቶችን በአቋራጭ የማሳካት ነገር ቅድም እንዳነሳሁት እየሰፋ መጥቷል። ይሄ ጥንቃቄና መቀየር ያለበት ጥንቃቄ የሚፈልግና መቀየር ያለበት ነገር ነው። በቃ በእግዚአብሔር ቃል መፈተሽ ያስፈልጋል። ምንድን ነው እግዚአብሔር የሚለው በዚህ ጉዳይ የሚለውን በደንብ በጥንቃቄ ማየት ያስፈልጋል። ከዚያ ባሻገር የቤተ ክርስቲያን አስተዳደር ከዛ ከቤተ ክርስቲያን ያለፉ ነገሮች ደግሞ ያስፈልጋሉ። ምክንያቱም አንድ ቤተ ክርስቲያን ወይም አንድ ቤተ እምነት በስሯ ያሉ ምዕመናንና አገልጋዮች ላይ ተጽዕኖ መፍጠር የምትችለው። ለምሳሌ አሁን አንድ X የሚባል ቤተ ክርስቲያን ልታስተካክለው ልታርመው የምትችለው በሷ የስልጣን ገደብ ውስጥ ደግሞ በሷ ክልል ውስጥ አገልጋዮቿን ምዕመኗን እዛ area ላይ ነው። አንዱ ቤተ እምነት ሌላኛው ቤተ እምነት ላይ ተጽዕኖ መፍጠር አይችልም። ይሄንን ከቤተ እምነት ያለፈ ተጽዕኖ መፍጠር የሚችሉት ህብረቶችና ከላይ ደግሞ ያለው council ኡ ነው። እነርሱ ድርሻቸውን መወጣት ይጠበቅባቸዋል። ድርሻ አላቸው። እኔ ወደ 3 የሚጠጉ ድርሻዎችን ለነዚህ ተቋማት አብያተ ክርስቲያናትን ላቀፉ ተቋማት 3 የሚጠጉ ድርሻዎች እዚህ የጥናት ውጤት ላይ ተቀምጠዋል። አንደኛው በስራቸው ለሚገኙ አብያተ ክርስቲያናት መሪዎች በመንፈሳዊ ስጦታዎች ምንነትና መጽሐፍ ቅዱሳዊ አጠቃቀም ላይ ተከታታይ ስልጠናዎችን ማዘጋጀት ይኖርባቸዋል።
ለምሳሌ አንድ ህብረት በርካታ አብያተ ክርስቲያናትን ያቅፋል። አንድ አብያተ ክርስቲያን ወይም አንድ ቤተ ክርስቲያን ችግር የለውም፣ ያን ትምህርት ሊያስተምሩ ይችላሉ ለራሳቸው አገልጋዮችና ምዕመናን። ግን ሌላው አብያተ ክርስቲያናት ጋር ያለውን ችግር ግን ሊቀርፉ አይችሉም። ስለዚህ across አብያተ ክርስቲያናት ደግሞ በርካታ አብያተ ክርስቲያናት አካባቢ ያለውን ችግር ሊቀርፉ የሚችሉት ህብረቶቹ ናቸው፣ ወይም በአገር አቀፍ ደረጃ ካውንስሉ ነው። ስለዚህ ካውንስሉ በዚህ ርዕሰ ጉዳይ ላይ በስሩ ያሉ አብያተ ክርስቲያናት መሪዎችን ስለ ስጦታዎቹ ምንነት፣ መጽሐፍ ቅዱሳዊ የሆነ ትክክለኛ አጠቃቀም ማስተማር፣ ማሰልጠን፣ ማብቃት አንዱ ኃላፊነቱ አንዱ ግዴታው ሊሆን ይገባል የሚል ነው የዚህ ጥናት አንዱ ውጤት። ሌላው እነዚህ በስራቸው በህብረቶቹ ወይም በካውንስሉ ስር ያሉ አብያተ ክርስቲያናት የራሳቸው ሚዲያዎች አላቸው። የ broadcast ሚዲያዎች አላቸው።
መፍጠር አቅም አላቸው።
ማህበራዊ ገጾቻቸው በጣም በሚሊዮን የሚቆጠር ተከታይ ያላቸው አሉ። እነዚህ ሚዲያዎች በሚዲያቸው ላይ የሚታዩ ችግሮችን ይቀርፉ ዘንድ ስለ ሚዲያ አስፈላጊነት፣ ስለ ሚዲያ አጠቃቀም በቃ ተያያዥ ጉዳዮችን ማሰልጠን አለባቸው ህብረቶቹ። አንድ ቤተ ክርስቲያን አቅም ስላለው፣ ገንዘብ ስላለው፣ ባለሙያ ስላለው ተነስቶ መጽሐፍ ቅዱሳዊ ከሆነው እውነት ውጪ ሰውኛ ልምምዶችን ዓለም ላይ ለሚሰራጭ ሚዲያ ላይ እያጎላ፣ እያሰፋ፣ እያስፋፋ ብዙ ነገር ከማበላሸቱ በፊት እነዚህ ተቋማት፣ ከላይ ያሉ ተቋማት፣ ህብረቶችም ካውንስሉ በስራቸው ያሉ አብያተ ክርስቲያናት ሚዲያ ያላቸውን ሰብሰብ አድርገው ሚዲያ ምንድን ነው? ለምንድን ነው ያስፈለገው? እንዴት ነው ሚዲያን መጽሐፍ ቅዱሳዊ በሆነ መልኩ ለተልእኮ መጠቀም የምንችለው? ምን ላይ ማተኮር አለብን? ምን ውስጥ መግባት የለብንም? እንደዚህ አይነት ተከታታይነት ያላቸው ስልጠናዎችን እነዚህ ህብረቶችና ካውንስሉ መስጠት አለባቸው የሚል እምነት አለኝ። ጥናቱ የሚያረጋግጠው ያንን ነው። ሶስተኛውና መጨረሻ ላይ እንደው ለአብያተ ክርስቲያናት ላቀፉ ተቋማት ህብረቶችና ካውንስሉ የተቀመጠው ምንድን ነው? በስራቸው የሚገኙ እንግዲህ በመንፈሳዊ ስጦታ ስም የሚፈጠሩ ችግሮች አሉ። የተለያዩ ወንጀሎች ጭምር ይሰራሉ። በነገራችን ላይ በጣም የሚገርመው በዚህ ዘመን አሁን የምናነሳቸው በርካታ የተበላሹ ስራዎች እግዚአብሔር አሳየኝ፣ እግዚአብሔር ተናገረኝ፣ እንዲያረገኝ፣ እንዲሆነ በሚል በመንፈሳዊ ስጦታ ስም የሚሰሩ ወንጀሎች ናቸው ብዙዎቹ። ስለዚህ እነዚህ ወንጀል ሆኖ ሲገኙ ወንጀል ናቸው። ምንም አይነት ማስተባበያ ሊሰጣቸው አይገባ። ስለዚህ ወንጀል ተፈጽሞ ሲገኝ በስራቸው ያሉ አብያተ ክርስቲያናት በሚዲያም ይሁን በምንም ወንጀል ፈጽመው ሲገኙ ከሚመለከተው የመንግስት የፍትህ አካላት ጋር ሆነው የወንጀል ተጠያቂነት እንዲሰፍን መስራት አለባቸው። ለመልካም ነገር ከለላ መስጠት እንዳለባቸው ሁሉ ለተበላሸው ለጥፋቱ ደግሞ የሚታረምበትን ደግሞ የዜግነት ግዴታቸውንም የሚወጡበት፣ ተቋማዊ ግዴታቸውንም የሚወጡበትን አሰራርም መዘርጋት አለባቸው፣ መዘርጋትም አለባቸው የሚል እንትን ነው ማለት የሚሉ ሀሳቦች ናቸው፣ ምክር ሀሳቦች ናቸው ለእነዚህ ተቋማት የቀረበው።
በጣም እናመሰግናለን ወንድም ሰለሞን ኃይሉ። መቼም በዚህ ተመልካቾቻችን የመንፈሳዊ ስጦታ አጠቃቀም አሁናዊ ገጽታ በኢትዮጵያ ሰዓት እየገደበን እንጂ ብዙ ብንነጋገር ብዙ ነገሮች እንትን እንላለን፣ ችግሮችን እንቀርፋለን። ግን ይህ መጽሐፍ እስካሁን ስንነጋገር እንደቆየነ ሁሉ በመቅድሙ ላይ ጠቅልሎታል። በቃ እንዲህ ይላል። በክርስትና ጉዟችን ከእግዚአብሔርም ሆነ ከሰው ጋር የሚኖረንን ግንኙነት በአግባቡ መምራት የሚያስችለንን በቂ መረጃ መጽሐፍ ቅዱስ ይዟል። እያነበባችሁ ይህንንም መጽሐፍ መጽሐፍ ቅዱስንም እያነበባችሁ እያነጠራችሁ የውይይታችን አካል እንድትሆኑ እንጋብዛለን። በተመሳሳይ ርዕሰ ጉዳይ ደግሞ ሳምንት እንመለስበታለን። ስለዚሁ መጽሐፍ ሰላም ለእናንተ ይሁን።